ከህብረተሰቡ የሚነሱ ጥያቄዎችን እየመለስንና ቁልፍ የሆኑ የመሰረተ ልማት ጥያቄዎችን እየፈታን እንሄዳለን ሲሉ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ማስተባበሪያ ጽሕፈት ቤት ኃላፊ ሞገስ ባልቻ ገለጹ። የጽሕፈት ቤት ኃላፊው የኮሪደር ልማት ስራን በተመለከተ ከመገናኛ ብዙኃን ለቀረቡላቸው ጥያቄዎች ማብራሪያ ሰጥተዋል። ቤተል መኮንን።
በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ማስተባበሪያ ጽሕፈት ቤት ኃላፊ ሞገስ ባልቻ የኮሪደር ልማት ስራን በተመለከተ ከመገናኛ ብዙኃን ለቀረቡላቸው ጥያቄዎች ማብራሪያ ሰጥተዋል። በማብራሪያቸውም የልማት ተነሺዎች የመኖሪያ ቤቶችን አስመልክቶ ሁለት አማራጭ እንደቀረበላቸውና ነዋሪዎችም በራሳቸው ፈቃድ መምረጣቸውን ገልጸዋል።
ለግል መኖሪያ ይጠቀሙ የነበሩ የከተማ አስተዳደሩ የቀበሌ ቤት ነዋሪ የሆኑ ተነሺ የሆኑት ሁለት አማራጮች ነው የቀረበላቸው ማለት ነው። ምርጫ ነው ማለት ነው። የትኛውን ትመርጣላችሁ? የኮንዶሚኒየም ወይ የጋራ መኖሪያ ቤት ከተሰጣችሁ 20% ቅድመ ክፍያ ከፍላችሁ ቤቱን ትወስዳላችሁ። ቤቱ ግን የግል ይዞታችሁ ይሆናል። ሁለተኛ ገንዘብ ለመክፈል ቅድመ ክፍያ ለመክፈል አይመቸንም፣ እነዚህ ኮንዶሚኒየሞቹ ደግሞ ያሉበት ይርቃል፣ ወደዛ መንቀሳቀስ አንችልም የምትሉ ደግሞ ካላችሁ ከተማ አስተዳደሩ ያዘጋጀው የቀበሌ ቤቶች ደግሞ አሉ። Even አሁን እነሱ ይኖሩበት ከነበረው በጣም በተሻለ መልኩ የተዘጋጁ ቤቶች ማለት ነው። እነዚህ አማራጮች ናቸው የቀረቡላቸው ማለት ነው። ከነዚህ አማራጮች ውጭ ህብረተሰቡ በራሱ ፍቃድ ይጠቅመኛል ያለው ማለት ነው መርጧል ማለት ነው።
ይህንንም ተከትሎ በእነዚህ ቦታዎች የሚያጋጥሙ የመሰረተ ልማት ጥያቄዎች በፍጥነት የሚፈቱበት አሰራር እየተተገበረ መሆኑን ተናግረዋል።
እነዚህን ኮንዶሚኒየም ቤቶች ደግሞ ለተነሺዎች እናስተላልፋለን ስንል አንደኛ በአካባቢው ላይ ቀደም ሲል የኮንዶሚኒየም ቤቶችን አገኝቶ የገቡ ነዋሪዎች አሉ። ልክ እነዚህ ተነሺዎች ብቻ ሲሄዱ ኮንዶሚኒየሙ ተከፈተ ተደርጎ የሚቀርበውም ስህተት ነው። ሁለተኛ ተነሺዎችም ቢሆኑ እነዚህ ኮንዶሚኒየሞቹ ያሉበት status ምንድን ነው? ምኑ ተሟልቶላቸዋል? ምኑስ ጎሏቸዋል? የሚለው ታይተዋል ማለት ነው። መሰረተ ልማቶች መንገድ፣ መብራት፣ ውሃ፣ እነዚህ የመሳሰሉ ጉዳዮች የሚያጥርባቸው ቦታዎች የተገኙ አሉ፣ ያልተሟሉላቸው ማለት ነው። ቀደም ሲል የገቡ ሰዎችም እነዚህን challenging face አድርጎ አብረው እየኖሩ ያሉ፣ ነገር ግን የበለጠ ደግሞ ትኩረት አግኝቶ እነዚህን መሰረተ ልማት የሚያቀናጁ ተቋማት የመንገድ፣ የመብራት፣ የውሃ ለማቃለል ጥረት ያደረጉ ነው። በአብዛኛው ጉዳዮች መፍትሄ እያገኘ ነው ያለው ማለት ነው።
ከልማት ተነሺ ተማሪዎች ጋር ተያይዞ በከተማ አስተዳደሩ ትምህርት ቢሮ በኩል ቤተሰቦቻቸው ወደ ተዘዋወሩበት አካባቢ ባለ ትምህርት ቤት አገልግሎት እንዲያገኙ ተደርጓል ብለዋል።
የከተማ አስተዳደሩ ትምህርት ቢሮ ከተነሺ ልጆች ጋር ተያይዞ ያሉ የትምህርት መማር ማስተማሩ ምንም ሳይስተጓጎል ቤተሰቦቻቸው፣ ወላጆቻቸው ወደ ተዘዋወሩበት አካባቢ ባለ ትምህርት ቤት access እንዲያገኙ ነው። አንድ ሁለተኛ የትምህርት አቅርቦት እንኳን ችግር ባለባቸው ላይ እዛው አንዳንድ ለምሳሌ መዋለ ሕጻናት እጥረት ያለባቸው ላይ በፍጥነት የመዋለ ሕጻናት ትምህርት ቤቶች እንዲከፈቱ ጭምር በማድረግ ነው እየተሰራ ያለው ማለት ነው። ስለዚህ እነዚህ አይነት የሚነሱ ቅሬታዎች ካሉ በቅርብ እኛ የምንከታተለው ነው። የከተማ አስተዳደሩ ትምህርት ቢሮ ጉዳዩን ወስዶ እየፈታ እያስተካከለ ያለ ነው ማለት ነው።